የጥምቀት በዓልና በበዓሉ ቀን ተሸክመው የሚወጡት ታቦት ወይም ጽላት መጽሐፍ ቅዱሳዊ መሰረት አለው ወይ ይላል። እንግዲህ ይህንን ነገር በደንብ አድርገን መመለስ ስላለብን፣ ለቅዱሳንም መጽሐፍ ቅዱሳዊ የሆነውን እውቀት መስጠት ስላለብን፣ ይህ መጽሐፍ ቅዱሳዊ ከሆነና እግዚአብሔርን ከማያከብር፣ በስሙ ከሚጠራ፣ መጽሐፍ ቅዱሳዊ መሰረት ከሌለው በዓል ተብሎ ከሚጠራ ነገር ሁሉ ቅዱሳን ሁሉ ደግሞ ራሳቸውን መጠበቅ ስላለባቸው ማለት ነው። እንግዲህ ለየትኛውም ለሚጠየቁ ጥያቄዎች እና በመንፈሳዊ ነገር ላይ ለሚነሱ ነገሮች በሙሉ ትክክለኛ ብያኔና ውሳኔ መስጠት የሚችለው የአምላካችን ምን ብቻ ነው? ቃል ብቻ። ወደዚሁ ነው የምንመለሰው። ወደ አምላካችን ቃል ውስጥ ነው የምንመለሰው። ይሄ ቃል ካለ አለ ነው። መጽሐፍ ቅዱስ ካላለ አላለም ነው። መጽሐፍ ቅዱስ ካለ ግን ያንን ነገር ምን እንለዋለን? እውቅና እንሰጠዋለን ማለት ነው። መጽሐፍ ቅዱስ ውስጥ አንብባችሁ ፈልጋችሁ ካጣችሁት ግን ለዚያ ነገር ምን አንሰጠውም? እውቅና አንሰጠውም። ስለዚህ ቅዱስ ቃሉ ምን ይላል? እንግዲህ ቅዱሱ የአምላካችን ቃል መንፈሳዊ ሰው ሁሉን ይመረምራል እንደሚል ቆሮንቶስ መልእክት ላይ፣ መንፈሳዊ ሰው ግን ሁሉን ምን ይላል? ይመረምራል እንደሚል፣ ለምንናገረውና ለምናደርገው ነገር የቃሉ ድጋፍ እንዲኖረን መጽሐፍ ቅዱስ ያዛል። ለምናደርገው፣ ለምንናገረው፣ ለምንሰራው ነገር ሁሉ የመጽሐፍ ቅዱስ ድጋፍ ያስፈልገናል። አንድ ነገር አይታችሁ ይሄ መጽሐፍ ቅዱሳዊ ነው ወይ ብለን የመጠየቅ ልማድ ሊኖረን ይገባል። ምክንያቱም መንፈሳዊ ሰው በጭፍን የሚጓዝ አይደለም። መንፈሳዊ ሰው ግን ሁሉን ምን ይላል? ይመረምራል። ይመረምራል። በውስጡ በሚኖረው በመንፈስ ቅዱስና እጁ ላይ ባለው በቅዱስ ቃሉ እያንዳንዱን ነገር ይመረምራል። የሚደረገው ነገር በሙሉ፣ እግዚአብሔርን የክርስቶስን ስም እየጠሩ የሚያደርጉት ነገር ሁሉ ስሙ ስለተጠራ ትክክል ነው ማለት አይደለም፣ አይደለም። ስለዚህ መንፈሳዊ ነኝ የምንል ከሆነ በውስጣችን በሚኖረው በመንፈስ ቅዱስ እና እጃችን ላይ ባለው በቅዱስ ቃሉ አማካኝነት ነገርን መመርመር ያስፈልጋል። ከዚህ የተነሳ አንደኛ በመጽሐፍ ቅዱስ ውስጥ እነ ሐዋርያው ጳውሎስ ከተጻፈው ምን አትበል ብለዋል? አትለፍ ብለዋል። ከተጻፈው አትለፍ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ማለት ነው። ቀጥሎ ደግሞ አንደኛ ጴጥሮስ ምዕራፍ 4 ላይ ማንም የሚናገር ቢኖር እንደለመደው ይናገር ይላል አይደል? ማንም የሚናገር ቢኖር እንደ እግዚአብሔር ቃል ምን ይበል? ይናገር። ስለዚህ ንግግራችን፣ ድርጊታችን፣ የሚከናወነው ነገር በሙሉ የመጽሐፍ ቅዱስ እውቅና አለው ወይ? ቀጥሎ ይሁዳ ቁጥር 17 ላይ በጣም የምወደው ቃል አለ። ይሁዳ አንድ ምዕራፍ ነው ያለው። ቁጥር 17 ላይ ተወዳጆች ሆይ ወይም ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል ምን በሉ? አስቡ። ዘመን አመጣሹን አይደለም። ዘመን አመጣሹን አይደለም። በ451 ኦርቶዶክስና ካቶሊክ ተባብለው ተከፋፈሉ። ስለዚህ ኦርቶዶክስና ካቶሊክ ከ451 በኋላ ነው የመጣው። አስተምህሯቸውም ከዚያ በኋላ ነው የመጣው። ከካቶሊክ ውስጥ ማን መጣ? ፕሮቴስታንት መጣ። ስለዚህ በ451 ከመጡትም አይደለም። ቀድሞ በጌታችን በኢየሱስ ክርስቶስ ሐዋርያት፣ ጌታችን ኢየሱስ ክርስቶስ ያስተማራቸው ሐዋርያት ያስተማሩትና ደግሞም በቅዱስ ቃል ውስጥ ያሰፈሩት እውነት አለ። ስለዚህ እናንተ ወዳጆቼ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል ምን በሉ? አስቡ። ይሄ ቃል ያሳርፈኛል ከብዙ ነገር፣ ከብዙ ነገር። ሁሉም እንደየቤተ እምነቱ አስተምሮ ይዞ ሲመጣ የጌታችን የኢየሱስ ክርስቶስ ሐዋርያት ቀድመው ያስተማሩት እውነት ጋር አብሮ ይሄዳል ወይ? ካልሄደ አትቀበል። ካልሄደ አትቀበል። እዚሁ ፕሮቴስታንት ውስጥም ሆኖ እንደ ቅዱስ ቃሉ የማይሆን ብዙ ነገር ስላለ አትቀበለው፣ አትቀበለው።
ላለመቀበል የግድ ኦርቶዶክስ ካቶሊክ የሚል ስያሜ ማግኘት የለባቸውም። ፕሮቴስታንት ውስጥም እንደ ቅዱስ ቃሉ ያልሆነ ነገር ሲኖር ብዙ የማንቀበለው ነገር አለ። ዓላማችን ምንድን ነው ታዲያ? ወደ ቅዱስ ቃሉ እውነት ምን እንበል? እንመለስ። ቀድሞ በጌታችን በኢየሱስ ክርስቶስ ሐዋርያት ወደ ተጻፈው እውነት እንመለስ። እንደዛ ከሆነ ስለዚህ አሁን ለትምህርታችን መሰረት እንትን እያለን ነው። ሁሉ ነገር እንደተጻፈው እንደ ቅዱስ ቃሉ መሆን አለበት። እንግዲህ ጥምቀትን በሚመለከት አሁን የጥምቀት በዓል እየተባለ ነው። ጥያቄውም እሱ ነው። ጥምቀትን በሚመለከት መጽሐፍ ቅዱስ የሚያስተምረው አስተምህሮ አለ። ምንን በሚመለከት? ጥምቀትን በሚመለከት። የጥምቀት በዓልን በሚመለከት ግን መጽሐፍ ቅዱስ የሚያስተምረው አንዳች አስተምህሮ የለም። ስለ ጥምቀት በግልጽ በተብራራ ሁኔታ ስለ መንፈስ ቅዱስ ጥምቀት፣ ስለ ውሃ ጥምቀት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ጥምቀት በቅዱስ ቃል ውስጥ ተጽፎ ይገኛል አይደል? ይገኛል። ስለ ጥምቀት መጽሐፍ ቅዱሱ የሚያስተምረው አስተምህሮ አለው። ስለ ጥምቀት በዓል ግን የሚያስተምረው ትምህርት የለውም። የሚያስተምረው ትምህርት የለውም። ኢየሱስ ክርስቶስም ቀን ቆጥራችሁ ዓመት ጠብቃችሁ ጥምቀቴን አክብሩልኝ ብሎ ምን አላለንም? አላዘዘንም። አንደኛ ስለ ጥምቀት በዓል መጽሐፍ ቅዱስ የሚያስተምረው ነገር የለም። ሁለተኛ ጌታችን ኢየሱስ ክርስቶስ ቀን ቆጥራችሁ ዓመት ጠብቃችሁ በዮርዳኖስ ተጠመቀ እያላችሁ ጥምቀቴን አክብሩ አላለም። ሰው ያልተሰጠውን ለማድረግ በጣም ዝግጁ። የጥምቀት በዓል ከተባለ በኋላ ግን ስትሄድ ያንን የተጠመቀ የተባለውን ኢየሱስ ክርስቶስን የማያከብሩ ድርጊቶች ይፈጸማሉ አይፈጸሙም? ይፈጸማሉ ማለት ነው። ራሱ ዘፈንም ነገርም አላቸው፣ አባባልም አላቸዋል። ለጥምቀት ያልሆነ ቀሚስ ምን ይበል? ይበጣጠስ። ወደ ሰሜን አካባቢ ሴቶች ኮረዳዎች ወይም ደግሞ ገና ወደ ወጣትነት እየደረሱ ያሉ ሴቶች በዛ ሰዓት ላይ ነው ራሳቸውን የሚያጡ፣ ሴትነታቸውን የሚያጡት ከጀርባ። ምክንያቱም ከሃይማኖት ጀርባ እግዚአብሔር ሳይሆን ሰይጣን ነው ያለው። በኢየሱስ ስም ተባለ እንጂ ፈጽሞ የሚደረገው ነገር በሙሉ ከብርሃን ዓለም አይደለም። ከብርሃን ዓለም አይደለም። ሰው የሚገዳደለው በዛ ሰሞን ነው። ብዙ የመስዋዕት ደሞች ይፈሳሉ። ብዙ እንስሶች ይታረዳሉ። ለምን? የጥምቀት ሰሞን ላይ ወይም ከጥምቀትም ሲመለሱ ወይም ደግሞ ሲሄዱ ተሸክሞት የሚሄዱት ነገር አለ። እንመጣበታለን በደንብ ማለት ነው። ታቦት አይደለም። የመጽሐፍ ቅዱስን ታቦት እያሰባችሁ ከነዚህ ሰዎች ታቦት ከሚሉት ጋራ፣ ጽላት ከሚሉት ጋራ እንዳትገናኙ ተጠንቀቁ። ተሸክመው በሚሄዱበት ጊዜ አስታውሳለሁ፣ ታቦቱ አልሄደም አለ ይላሉ። ሰውየው ደርቀው ይቀራሉ። ሙት ሰውዬ ታቦቱ አልሄደም አለ። ለምን አልደመቀም? ካልደመቀ አልሄድም ተብሏል። እና ሰው ሁሉ በቃ አድምቁት ይባላል። Okay፣ ከፊት ለፊት ከኛ ሰውዬ ፊት ለፊት ዘማሪዎች አሉ። Okay፣ በመዝሙር በከበሮ በጸናጽል ይዘምራሉ። ከዘማሪዎች ፊት ለፊት ደግሞ ያሆ የሚል group አለ። Okay፣ ያሆ የሚል group አለ። ተመልከት እንዴት የተደበላለቀ ባቢሎን እንደሆነ። የእግዚአብሔርን ስም በመዝሙር በከበሮ በጸናጽል የሚያከብር ምን አለ? ዘማሪ አለ። ከዘማሪው ጀርባ ያሆ የሚል group አለ። አብረው ይሄዳሉ ይሄዳሉ። መንፈስ ይሙላባችሁ ያኔ ያሆ ትላላችሁ ይላል ይላል እንዴ? ያሆንና የእግዚአብሔርን ነገር ኧረ በለው የሚልና የእግዚአብሔርን ነገር እንዴት አብሮ ይሄዳል? እንዴት ዘፈን እና ጭፈራ እንዴት አብሮ ይሄዳል? ሰው የሚጣላው፣ የሚዳማው፣ የሚገዳደለውም በዛ ሰሞን። ስለዚህ ታቦቱ አልሄድም አለ፣ አድምቁት ይባላል። ካልደመቀ አልሄድም ብሏል ይባላል። በቃ ለማድመቅ የማይደረግ ነገር የለም። ቀጥሎ በሬ ይታረዳል። ምን ማለት ነው? ደም ይፈሳል። ደም ሲፈስ በሚገርም ሁኔታ ይንቀሳቀሳል። ደም ሲፈስ ከደም ጋር ግንኙነት ካለ ነገሩ በእግዚአብሔር ስም ተደረገ እንጂ ከጀርባ የጨለማ ዓለም ነው ያለው። አትጠራጠሩ፣ የጨለማ ዓለም ነው ያለው። Okay፣ ይህንን ነገር በስነ ስርዓት ስለማውቀው ማለት ነው፣ ያደግኩበት ስለሆነ ማለት ነው። ያደግኩበት ስለሆነ። ከዛ ከታቦቱ ጀርባ ደግሞ፣ ታቦቱን ከተሸከሙት ሰዎች ጀርባ ደግሞ ንጹሐን የሆኑ ይክበቡት ይባላል። ንጹሐን የሆኑት አያቶቻችን የቆረቡ የሚባሉትና የልጅ ልጆቻቸውን ሕፃናትን ሁሉ ይዘው ነው የሚጓዙት። እነሱ ምንድን ናቸው? ንጹሐን ናቸው። ንጹሐን ናቸው። ታቦቱን የሚከቡት ከጀርባ የሚያጅቡት እነሱ ናቸው። እነሱ ናቸው። ያን ጊዜ እናትዬ በቃ በየሰፈሩ ስካር አለ፣ መጠጥ አለ፣ ዳንኪራ አለ። ከዚያ መልስ ማለት ነው። ቀን ላይ ስትጨፍር ካየሃት ከዚያች ቀሚስ ለብሳ ከመጣች ሴት ጋር ከተሳካልህ ማለት ነው። Okay፣ ሎሚ ሁሉ ይዘው ይሄዳሉ አይደል? ባህላዊ ወደ ሰሜን አካባቢ ሎሚ ሁሉ ማለት ነው። በሎሚ ደረቷን በላት ይባላል። አሁን ሎሚ ተወዶ ሰው ኮብልስቶን ይዞ እየዞረ ነው። በሎሚ ሲመታት ምንም እየተሰማት ስላልሆነ፣ okay፣ እንደዚህ አይነት ቀልድ ሰምቻለሁ። እንግዲህ በኮብልስቶን ነው ብሎኛል። ወንድሞቼ እናቶቼ፣ ከእንደዚህ አይነት መጽሐፍ ቅዱሳዊ መሰረት ከሌላቸው ሃይማኖታዊ በዓላቶች ጀርባ ብርሃን ሳይሆን ጨለማ ነው ያለው። ብርሃን ሳይሆን ጨለማ ነው ያለው። ምክንያቱም ስራዎቻችን በሙሉ እኮ እኛነታችንን ይገልጣሉ፣ ነገራችንን ይገልጣል። የእግዚአብሔር ብለህ፣ የክርስቶስ ብለህ፣ በክርስቶስ ስም ሰይመህ የምታደርገው ነገር በሙሉ ልክ አይደለም። ሲቀጥል እንመጣበታለን። አሁንም የሚጠመቀው ማን ነው ተብሏል። እንኳን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል። ማን ተጠመቀ ነው ነገሩ? ኢየሱስ ተጠመቀ ነው። ኢየሱስ የተጠመቀበትን ቀን ለማክበር ነው። ግን የሚወጣው ከ40 በላይ ከ50 በላይ ታቦት ነው። Okay፣ ማን ነው የሚጠመቀው? አንድ ክፍል ነው አይደል የተጠመቀው? እና 44 54ቱ ከየት መጣ? ከየት መጣ? ምንድን ነው እየተከናወነ ያለው ነገር? እዛ ላይ ያለው ነገር ምንድን ነው? ፈጽሞ እንደዚህ አይነት ቲያትሮች፣ እንደዚህ አይነት ሃይማኖታዊ ነገሮች በመጽሐፍ ቅዱስ ውስጥ የለም። በመጽሐፍ ቅዱስ ውስጥ የለም። ስለዚህ ፈጽሞ ጥምቀት መጽሐፍ ቅዱሳዊ መሰረት የለውም። ከዚያ በመቀጠል ደግሞ አንድ ጥያቄ አብሮ ጠይቋል ወንድማችን፣ የሚሸከሙትስ ታቦት ወይም ጽላት ብንልሽ፣ አብዛኛው የኦርቶዶክስ እምነት ተከታይ ታቦት ነው ነው የሚለው። ሰውየው ወይም እዛ ጋር ያሉት ቄሱ የተሸከሙትን ታቦት ነው የሚለው። እሺ፣ ጽላት፣ ታቦት ወይም ጽላት በእነርሱ ቋንቋ መጽሐፍ ቅዱሳዊ ነውን ለሚለው፣ አንደኛ አንድን ነገር ራሱ ከስሙ ብንጠራውና የስሙን ትርጉም ብናገኝ ጥሩ ነው። ምንድነው የተባለው? ታቦት። ታቦት ምንድን ነው? ታቦት ማለት ምን ማለት ነው ስንል፣ ታቦት የሚለው ቃል ቴብህ ከሚለው ከዕብራይስጥ ቃል ጋር የሚመሳሰል ሲሆን ትርጉሙም በውስጡ አንዳች ነገር የሚይዝ እንደ ሳጥን ያለ ማደሪያ ማለት ነው። እንደ ሳጥን ያለ ምንድን ነው? ማደሪያ። Okay። በታቦት ውስጥም በመጽሐፍ ቅዱስ ውስጥ ባለው ታቦት እንደ ሳጥን ያለ ማደሪያ አለ። በእርሱ ውስጥ ደግሞ ሶስት ነገሮችን ይይዛል። አንደኛ መና ያለበትን የወርቅ መሶብ ይይዛል። ሁለተኛ የለመለመችው የአሮን በትር አለች። ሶስተኛ የቃል ኪዳኑ ጽላት አለ። የቃል ኪዳኑ ጽላት ማለት አስርቱን ትእዛዝ የያዘው ማለት ነው። እሱ አለ። ሶስት ነገሮችን ያ እንደ ሳጥን የሚመስለው ማደሪያ ሶስት ነገሮችን ይይዛል። ታቦት ማለት እሱ ነው፣ ማደሪያ ማለት ነው። እሺ፣ እንግዲህ በመጽሐፍ ቅዱስ ውስጥ የምናገኘው የብሉይ ኪዳን ታቦት እግዚአብሔር በራሱ ዲዛይን አውጥቶ ለሙሴ ሁሉን ነገር አሳይቶ ሙሴ እግዚአብሔር ባለው መሰረት እንዲሰራ አድርጓል። ዘጸአት ምዕራፍ 25 ከቁጥር 8 ጀምሮ ማንበብ ትችላላችሁ። የታቦቱ ዲዛይን የመጽሐፍ ቅዱሱ ልንመጣ ነው አሁን ወደኛ ሀገሩ። የመጽሐፍ ቅዱሱ የታቦቱ ዲዛይን እግዚአብሔር ሲያወጣው አንደኛ ርዝመቱ 2 ክንድ ተኩል፣ 2 ክንድ ተኩል፣ 2 ክንድ ተኩል ማለት ነው። ምን እንደሚያክል አስብ። እችኛይቱ አንድ ክንድ ራሱ አትሞላም። 2 ክንድ ተኩል ርዝመቱ፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል። ቀጥሎስ የሚሸከሙትም ሰዎች ብዛት ደግሞ ስንት ናቸው? አራት ሌዋውያን ናቸው እንጂ አንድ ሰው አንስቶ የሚሮጠው አይደለም። አንድ ሰው የሚሸከም አራት ሌዋውያን ናቸው የሚሸከሙት። ለአራት ቀለበት ነገር አለ። በቀለበቱ ውስጥ የሚገቡ እንትኖች አሉ፣ መሎጊያዎች አሉ። በነዛ መሎጊያዎች መሰረት አራት ሌዋውያን ይሸከሙታል ማለት ነው። ምናልባት እሱ ላይ picture ኡ ስላለ ማውጣት ትችላለህ። Then ውስጡና ውጩ በንጹህ በጥሩ ወርቅ ምን ያለ ነው? የተለበጠ ነው። ከግራር እንጨት ነው የሚሰራው። ታቦቱ ራሱ ከግራር እንጨት ይሰራና ውጩና ውስጡ በምን እንትን ይላል? በጥሩ ወርቅ ይለበጣል ማለት ነው። ይኸው እዚህ ጋር ያለው በጥሩ ወርቅ ይለበጣል ማለት ነው። ዘጸአት ምዕራፍ 25 ቁጥር 10 ጀምሮ እስከ 13 አንድ ነገር ላንብብላችሁ። ከግራር እንጨትም ታቦትን ይስሩ ይላል። ፍጹም ሰው ከኃጢአት በቀር አምላክነት ሰውነትን ሳያጠፋ ሰውነትም አምላክነትን ሳይውጥ በተዋህዶ ትላንትናም ዛሬም ለዘላለም የሚኖር አማናዊ ታቦታችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። እንግዲህ የብሉይ ኪዳኑ ታቦት ስለ ክርስቶስ ምሳሌና ጥላ ሆኖ ካገለገለ በኋላ በነቢዩ በኤርሚያስ ዘመን ፍጻሜ አግኝቷል። የመጽሐፍ ቅዱሱ ታቦት በነቢዩ በኤርሚያስ ዘመን ፍጻሜ አግኝቷል እንጂ ወደ ኢትዮጵያ መጥቶ አሁን አክሱም ጽዮን ይገኛል ማለት አይደለም። ካለ አሳዩን። አይደለም እንዴ ጥያቄያችን? አሳዩን። ሁለተኛ ደግሞ የሰው አገር ንብረት ነው የያዛችሁት። ታቦቱ የማን ነው? እግዚአብሔር ለማን ህዝብ ነው የሰጠው? ለእስራኤል ህዝብ። ካለ እንዲያውም እስራኤል አሁን ንብረቷን ማስመለስ ትችላለች አትችልም? ታቦታችንን አምጡ፣ ታቦታችንን አምጡ አለ ይላሉ። አሳዩን ስትል ግን የለም። በዚያ በኤርሚያስ በነቢዩ በኤርሚያስ ዘመን የብሉይ ኪዳኑ መጽሐፍ ቅዱሳዊው ታቦት ፍጻሜ አግኝቷል። ኤርሚያስ ምዕራፍ 3 ቁጥር 16 ምን ይላል? ኤርሚያስ 3:16 በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩትም፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህ አይደረግም አለ። አይደረግም አለ። 3:16። እግዚአብሔር በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው የእስራኤል ልጆች ማለት ነው። ከዚህ በኋላ ምን አይሉትም? ምን አይሉትም? ከእንግዲህ ወዲህ አይጠሩትም። እሺ፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህ ምን አይልም አይደረግም ብሎ እግዚአብሔር ጨረሰ። በነቢዩ በኤርሚያስ ዘመን በምርኮ ተወሰደ፣ ጠፋ ማለት ነው። አለቀ፣ ጠፋ ማለት ነው። ግን አሁን በዚህ ዘመን ሰዎቹ በራሳቸው ቋንቋ አብዛኞች ታቦት የሚሉት ወይም ጽላት፣ አሁን ደግሞ ወጣቶቹ አዳዲስ style አምጥተዋል። መስዋዕት የሚቀርብበት ጠረጴዛ ነው እንጂ እኛ ታቦት አላልንም እያሉ ነው። ጥሩ ነው እሱም ቢሆን፣ ጥሩ ነው እሱም ቢሆን። ነገር ግን እሱም ስለማያስኬድ ነገ ደግሞ የሆነ ነገር ይሉታል፣ ነገ ደግሞ የሆነ ነገር ይሉታል። ግን በራሳቸው ሕዝብ አጠራር ታቦት የሚሉት ወይም ጽላት በዚህ ዘመን ያለው ከመጽሐፍ ቅዱሱ እውነተኛ ታቦት ጋር የታሪክም የቅርጽም የብዛትም አንድነትና ግንኙነት እንደሌለው እንድታውቁ እንፈልጋለን። ፈጽመው አንድነትና ግንኙነት የለውም። ለምሳሌ ቅርጽን በሚመለከት የብሉይ ኪዳን ታቦት በቅርጹ ትልቅ ሳጥን ሲሆን የስርየት መክደኛ ያለው እና ሁለት መሸከሚያ መሎጊያዎች ያሉት ነው። በዚህ አገር የምንመለከተው ግን እንደዚያ አይደለም። እንደዚህ አይደለም።
የሆነች ጠፍጣፋ ምንድን ነው? ጣውላ ልናሳያችሁ እንችላለን፣ መረጃው ስላለን ማለት ነው። ታቦተ የስሙን ታቦተ ገብርኤል ይላል። አልፋና ኦሜጋ የሚል ጽሑፍ አለው። የማርያም ስዕል አለበት እላዩ ላይ ማለት ነው። ተቀርጾ ጣውላው ላይ ተቀርጾ ማለት ነው። ተቀርጾ እሱን ነው ታለብሰዋለህ፣ ታሸበርቀዋለህ። ትልቅ ሰውዬ ሲሸከመው እሳቸውማ ከኔ ይበልጣሉ፣ እሳቸው ሊሳሳቱ አይችሉም ወደሚለው ትሄዳለህ። ደግሞ የሚያሳዝነው ወጣት አይደለም የሚሸከሙ፣ ትልልቅ ሲሸከሙ ታምናለህ። የኢትዮጵያ ሕዝብ በሙሉ ሲከበው በሕዝብ ብዛት ታምናለህ ማለት ነው። ግን ውስጡ ፈጽሞ መጽሐፍ ቅዱስ ውስጥ ታቦት ከተባለው ከእውነተኛው ወይም ደግሞ በብሉይ ኪዳን ከነበረው ታቦት ጋራ የቅርጽ ግንኙነት የለውም። ስለዚህ እንደውም ትልቅ ማደሪያ ከሚባል ይልቅ ጽላት ቢሉት ይሻላቸዋል። ብዛትን በሚመለከት ልዩነት አንደኛው የቅርጽ ነው፣ ሁለተኛው ደግሞ የብዛት የቁጥር ልዩነት። በብሉይ ኪዳን ዘመን ሙሴ ከግራር እንጨት የሰራው ታቦት በብዛት ስንት ብቻ ነው? አንድ ብቻ ነው። በብዛት አንድ ብቻ ነው። ይሄ ደግሞ መጽሐፍ ቅዱሱ ይናገራል። በዚህ ዘመን የምንመለከተው ግን አንድ ነው። ታቦት የሚሉት ወይም ጽላት የተባለው አሁን ደግሞ ስያሜ ሰጥተውታል። አንድ ነው አይደለም። እኔ ባደግኩበት አካባቢ እንኳን ከ44 በላይ ነው። ስለዚህ ብዛትን በሚመለከት የብሉይ ኪዳኑ ታቦት ስንት ነው? አንድ ነው። እዚህ ጋር ታቦት የሚሉት ወይም ጽላት የሚሉት ደግሞ ስንት ነው? ሺ ነው። ሺ ነው ብዛትን በሚመለከት ማለት ነው። ስለዚህ ይሄ ነገር እውነት የመጽሐፍ ቅዱስ ነው ወይ? ወንጌል ወይም አዲስ ኪዳን እንደዚህ አይነት ነገሮችን አድርጉ ብሎ ይሰጠናል ወይ? ጌታ ኢየሱስ ክርስቶስ ትእዛዝ ሰጥቶናል ወይ? ፈጽሞ። እና ነገር ግን ቢያንስ አማኞች በነቢዩ በኤርሚያስ መጽሐፍ ምዕራፍ 10 ከቁጥር 3 ያለውን ነገር ልብ እንድንል ቢያንስ የሆነች ጥቆማ ይሰጠናል ማለት ነው። ኤርሚያስ ምዕራፍ 10 ከቁጥር 3 ጀምሮ ምን ይላል? የአሕዛብ ልማድ ከንቱ ነውና ዛፍ ከዱር ይቆረጣል፣ በሰራተኛም እጅ በመጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል። እንደተቀረጸም አምድ ናቸው፣ እነርሱም አይናገሩም። ይናገራሉ እንዴ? አይናገሩም፣ መራመድም አይቻላቸውምና ይሸከሟቸዋል። መራመድ አይቻላቸውም። አሁን ከፊት ለፊታችን ያለው በጌታ በኢየሱስ ክርስቶስ የጥምቀት በዓል የተሰየመው በዛ ቀን የሚወጡ በእነርሱ ቋንቋ ታቦት የሚሏቸው ጽላት የሚሏቸው ወይም ደግሞ አዲስ ስምም አውጥተውላቸዋል። ፈጽመው መጽሐፍ ቅዱሳዊ አይደለም። በዓሉ መጽሐፍ ቅዱሳዊ አይደለም። አዲስ ኪዳን ለእንደዚህ አይነት ሃይማኖታዊ ceremonies ፈጽሞ እውቅና አይሰጥም፣ አይሰጥም፣ አይሰጥም። ስለዚህ እንደተቀረጸ አምድ ናቸው፣ እነርሱም አይናገሩም፣ መራመድም አይቻላቸውምን ይሸከሟቸዋል። ራት አይቻላቸውምና ቀሰፈች ቀሰፈ ምናምን ነገር ፈጽሞ ክፉ መስራት አይቻላቸውምና ደግሞ መልካም ይሰሩ ዘንድ አይቻላቸውምና አትፍሯቸው። አቤቱ እንዳንተ ያለ የለም። ሃሌሉያ። እውነተኛውን አምላክ በሚመለከት አቤቱ እንዳንተ ያለ የለም፣ እንዳንተ ያለ የለም። አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። የአሕዛብ ንጉሥ ሆይ በአሕዛብ ጥበበኞች ሁሉ መካከል በመንግስታቸውም ሁሉ እንዳንተ ያለ ስለሌለ አንተን መፍራት ይገባልና አንተን የማይፈራ ማን ነው? የሰራተኛና የአንጥረኛ እጅ ሥራ የሆነ ከተርሴስ ጥፍጥፍ ብር ከአቤዝም ወርቅ ይመጣል። ልብሳቸውም ሰማያዊና ቀይ ግምጃ ነው። አሁን ታየዋለህ በቀኑ የሚለበሰውን ያንን አሁን ሰማያዊና ቀይ ግምጃ ተለብሶ ተለብሶ ነው የሚቆመው። ሰማያዊና ቀይ ግምጃ ነው።
ሁሉም የብልሃተኞች ስራ ናቸው። አይኖቻችሁን ክፈቱ። በዚያ ሃይማኖት ውስጥ ያላችሁ ወንድሞቼና እህቶቼ እንወዳችኋለን። ኢየሱስ ክርስቶስ ስለ ኃጢአታችሁና ስለ በደላችሁ ሞቷል። እውነተኛው አምላክ ከሃይማኖት ጨዋታ ውጭ እኛ የምንሸከመው አምላክ የለንም። የተሸከመን እርሱ ነው። ወደዚህ እውነተኛ አምላክ ከጣዖታት ስራችሁ ዘወር በሉ። ወደዚህ እውነተኛ አምላክ ዘወር በሉ። እርሱ ብርሃንን ያበራላችኋል። እርሱ እውነቱን ይገልጥላችኋል። ሁሉም የብልሃተኞች ስራ ናቸው። ቁጥር 10 እግዚአብሔር ግን እውነተኛ አምላክ ነው። እግዚአብሔር ግን እውነተኛ አምላክ ነው። እርሱም ሕያው አምላክና የዘላለም ንጉሥ ነው። አባባ እንገዛልሃለን። ኢሳይያስ ቁጥር 34 በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና። እነዚህን ነገሮች በሙሉ አናገኛቸውም።